እኔ በሆን ቅንጭላታቸውን ነው በጥሼ የምለቀዋል። ስለዚህ አንተ እኮ ወንድ አይደለም። እነሱን ቅንጭላታቸውን ከመበጠስህ በፊት አንተ እኮ ቅንጭላትህን ተበጥሰሃል። መሞት አለብህ ነገር ላይ ትሞታለህ። በሚስቱና በገንዘቡ የማይሞት ማንም ወንድ የለም። የወንድ ትንሽ ምንም የለውም። ይሄን ልታውቅ ትችላለህ። ጉልበትም ኖረው ጉልበትም ላይኖረው ይችላል፣ ገንዘብም ላይኖረው ይችላል። ግን በሚስቱ በገንዘቡ በልጆቹና በሀገሩ የሚደራደር ማንም አይኖርም። ባለው አቅም ይታገላል። ይሄን ልታውቅ ይገባሃል። በስሜት እኮ ሰው መግደል እኮ ቀላል ነው። ሴትም እኮ ወንድ ትገላለች። እሳቸዋለሁኝ ይሄ ወንድ አይደለም ያልከው ልጅ ማለት ነው። እኔ በ StreamYard link ኤን አስቀምጥልሃለሁ በቴሌግራም። ጥሩ እውቀትና ጥሩ ሀሳብ ካለህ በዛ እንነጋገራለን። እጅ ተፈንጅ ሊይዛት ይችላል። እዚህ ላይ ሞት ባይ ተጋዳይ ይሄ ምንም ውሳኔ ያስፈልገው፣ ምንም ማሰብ ያስፈልገው፣ መግደል አለብህ።
ውድና የተከበራችሁ ሰሙ ሰሚራ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። እንዲሁም እህት ሳሚራ ዛሬ እንግዲህ አድርገሽ በቤትሽ ስለጋበሽኝ ከልብ አመሰግናለሁ። 10 ጥያቄዎች አሉ። ጥያቄዎቹን ከመጀመሪያ እስከ መጨረሻ ተከታተሉን። እንዲሁም ቪዲዮውን ከመጀመሪያ እስከ መጨረሻው በማየት አስተያየታችሁን በ comment ጻፉልን ማለት ነው። የመጀመሪያው ጥያቄ ወደ ኢትዮጵያ ስትገባ ተመካክራችሁ ነበር ወይ አንተና እሷ ይላል። ስለዚህ ባልና ሚስት መጀመሪያ ሳይመካከር አንድን ነገር ማድረግ አይችልም። ሚስትም ለባሏ አማክራ ነው፣ ባልም ለሚስቱ አማክሮ ነው። ስለዚህ በትዳር ስንኖር ተመካክረን ተረዳርተን እንጂ የምናደርገው ነገር በግል ስለሌለ እኔ ወደ ኢትዮጵያ ስሄድ አዎ ተመካክረን ነው። ሁለተኛ ጥያቄ ሳትሄድ በፊት ግንኙነት እንዳላቸው ታውቃለህ ወይ? ሳልሄድ በፊት ልክ እንደማናቸው ማህበረሰብ እንደ ጀማአ እንኖራለን እንጂ በዚህ ጉዳይ ላይ ምንም የማውቀው ነገርና የምጠረጥረው ነገር የለም ማለት ነው። ሶስተኛ የሳኡዲ አረቢያ ሕግ ዝሙት የሰራው ሰው የሞት ፍርድ ነው የሚፈረደው። የዛኔ አንተ ምን አይነት ስሜት ተሰማህ? እኔ የተሰማኝ ስሜት በጣም በሰው ሀገር ላይ ሶስት ሩህ አራት ህይወት ማለፍ ማለት በጣም ከባድ ነው። ምክንያቱም ነገሩ ላይ ይኑሩበት አይኑሩበት ሳንረዳ በበረሃ ላይ መቅረቱ ያ ነገር ውስጤን ያደማዋል። ለእኛ ሳይሆን ለቤተሰብ ማለት ነው እንጂ የእሷ መሞትና የእሱ መሞት፣ እሷ እንደውም በዱንያ ላይ እንደዚህ ዚና በባል ላይ ተሰርታ ከሞተች ጀነት ነው የምትገባው። ወንጀሏ ሁላ አላህ ይምራታል። ግን ለሀገራችን በናፍቆት ተንገብግቦ በበረሃ ላይ መቅረት ማለት ለቤተሰቦቻችን እሳት ስለሆነ ያ ነገር ነበር ውስጤን ያደማው። አራተኛ ስሜታዊ ሆነህ የምትፈርድ በሰይፍ እንዳይቆረጡ አልወሰንክም? ስሜታዊ ሁኜ በሰይፍ እንዲቆረጡ አልወሰንኩም። ምክንያቱም መጀመሪያውኑ አስቤበት ስለሆነ በህይወታቸው ላይ እንኳን በሰው አይደለም እኔ በራሴ እንዲወሰንባቸው አልፈለኩም ማለት ነው። ምክንያቱም ስሜታዊ አለመሆኔን ቀደም ብዬ ራሴን ስላሳመንኩት ምን ማድረግ እንዳለብኝ እንኳን በህግ አይደለም በእኔም ስሜታዊ ሁኜ ህይወታቸውን ለማጥፋት የወሰንኩት ነገር የለም ማለት ነው። አምስተኛ ባሌ ነው እንዳትይ ወንድሜ ነው በይ ብያታለሁ ብለሃል። ለምን አልክ? ይህንን ያልኳት ምክንያቱም አንዲት ሴት በባሏ ላይ ዚና ከሰራች ተቀጥቅጣ ትገደላለች። አምስተኛ ባሌ ነው እንዳትይ ወንድሜ ነው በይ ብያታለሁኝ ብለሃል። ለምን አልክ ለሚለው አዎ ብያታለሁኝ። ምክንያቱም አንዲት ሴት በባሏ ላይ ዚና ከሰራች ተቀጥቅጣ ትገደላለች። ስለዚህ ህይወቷ በዛ ምክንያት እንዳይሄድ ወንድሜ ነው ዘመዴ ነው በይ እኔም ዘመዴ ናት እምለው ከዛ በኋላ ሀገራችን ገብተን የምንፋረደው እንፋረዳለን በማለት ነው ይሄን ያልኳት። ስድስተኛ አሁንስ ስድስተኛ አሁንስ ልጁና ልጅቱ እንዴት ነው ያለችው ግንኙነት? እኔ ምንም አውቀው ነገር አለኝ? ምን የቀራል እንዴ? እኔ ምን አሳወቀኝ? እነሱ ስለ እኔ ምን አሳወቃቸው? እኔ ስለ እነሱ ምን አሳወቀኝ? ስለዚህ ማውቀው ነገር የለኝም፣ ማወቅም አልፈልግም። ይሄ ጥያቄ ይጠየቃል ግን አይጠየቅም። ኧረ ተው። እሺ፣ ሰባተኛ፣ ሚስትህ ከጓደኛህ ነው ያረገዝኩ ስትልህ የዛኔ አንተ ጓደኛህ ምንም ለማ ሰባተኛ፣ ሚስትህ ለጓደኛህ ነው ያረገዝኩ ስትልህ የዛኔ አንተ ለጓደኛህ ምን ለመወሰን ምንስ ተሰማህ? የሚለው ጥያቄ እኔ ምንም የወሰንኩት ነገር የለኝም። ሁለተኛ ነገር እሷም ስትነግረኝ እርግጠኛ አይደለሁም። እሷ ትሆን። ሰባተኛ ጥያቄ፣ ሚስትህ ከጓደኛህ ነው ያረገዝኩት ስትልህ የዛኔ አንተ ጓደኛህን ምንም ለማለት ወሰንክ? ምንስ ተሰማህ? ይህንን ስትለኝ እሷ ጓደኛ ይሁን ሌላ ይሁን አላመንኳትም። በጓደኛም ላይ ምንም የወሰንኩት ውሳኔ የለም። ምክንያቱም እሱ ያደርጋል ብዬ ይህን ነገር በፍጹም አላመንኩም። ምክንያቱም እሷን አምኛት እንዴት በሱ ላይ ልወስን እችላለሁኝ? ስለዚህ በሱ ላይ የወሰንኩት ነገር ምንም ነገር የለም። ሁለተኛ እሱ ይሄን ነገር ያደርጋል ብዬ ምንም ያረኩት ነገር የለም። ያው እሱ በዛው ቃሉን ሲሰጥ ብቻ በዛ ሰዓት ተረዳሁኝ እንጂ ከዛ ውጭ ምንም የማውቀው ነገር የለኝም ማለት ነው። ስምንተኛ፣ እሷ ነች ወይስ እሱ ነው ጥፋተኛ ብለህ ታስባለህ? ጥፋተኛዋ እሷ ናት። ምክንያቱም እኔ አርጊያት የሄድኩት ከጀማአ ጋር ወይንም ከእሱ ጋር ሳይሆን ስራ አስገብቻት ከታማኝ አረቦች ጋር ከዛ ጋር ነው ትቻት የሄድኩት። ስለዚህ ሚስት ባሏ ኖረባት ቦታ ነው የምትቀመጠው ወይንስ እሷ ፈለገችበት ከዛ ከዚህ ማለት አለባት? ስለዚህ እሷ ናት ማለት ነው ጥፋተኛይቱ። ምክንያቱም እኔ አኖርኩባት ነበር መጠበቅ ያለባት እንጂ ከስራ ቦታ ሄዳ እንደዚህ አይነት መጥፎ ነገር ለመስራት እንደገና እኔን ታታስፈቅድ ከየትም ቦታ መንቀሳቀስ የለባትም ማለት ነው። በዚሁ አጋጣሚ ትዳር ያላችሁ ሴቶች ከባላችሁ ውጭ የትም የትም ቦታ መሄድ አትችሉም እስካላስፈቀዳችሁ ድረስ ማለት ነው። ሁለተኛ፣ ሚስት ትደፈራለች። አዎ፣ የተደፈረች ሴት ደግሞ አይቧን አትሸሽግም። ምክንያቱም አስገድዶ ስለደፈራት ቀጥታ ነው ለባሏ ደውላ የምትናገረው። ስለዚህ ሚስቴን አስገድዶ ደፍሯታል ብሎ ሚስት ላይ ምንም አይነት ጥላቻ መፍታት ምናምን አያስፈልግም። ምክንያቱም ያለ ፍላጎቷ እስከሆነ ድረስ ሴት ልጅ አቅም የላትም። የትም ቦታ ትሰደዳለች፣ በግዳይ ትገደዳለች። ያንን ልንረዳ ይችላል እንጂ አብዛኛው ኮስታራ ሴቶች ደግሞ ማንም ማንም አይበግራቸው፣ ፊት ካልሰጠችው የመጨረሻ ማናቸውም ወንድ ካልሳቀችው አጠገቧ ተረሳ አይልም ማለት ነው። ስለዚህ በትዳራችሁ ያላችሁም ሆነ የሌላችሁም ለወንድ ፊት አትስጡ። ወንድ ፊት ከሰጡት እንዲህ ዘወር ብሎ ሴትን ልጅ አያይም ማለት ነው። ወንድ ልጅ የሚያየው ፊቷን ነው፣ አስተያየቷን፣ ሁለ ነገሯን ካየ በኋላ ከዛ በኋላ ነው ወደ መጥፎ ነገር የሚወሳወሰው ማለት ነው። ዘጠነኛ ጥያቄ፣ አንተ ራስህን አሳልፈህ እንደሰጠህ ነው የሚቆጠረው እና ለትንሽ ገንዘብ ብለው የሰውን ሕይወት የሚገድሉ ምን መልእክት አለህ? በመጀመሪያ ገንዘብ የስጋ ቁራጭ ነው። ገንዘብ ያስገድላል። ለገንዘብ ያልተሞተ፣ ለሚስት ያልተሞተ ምንም ነገር የለም። ስለዚህ በገንዘብና በሚስት መጋደልም ሆነ መሞት ያለ ነው። ግን ላለፈ ነገር በማናውቀው ነገር ላይ ገና ገንዘቤን በልቶታል ተብሎ በህይወት ላይ አንወስንም። ይሄ ገንዘባችን የምናገኝበትን መንገድ መፍትሄ ቆም ብለን ማሰብ። ሁለተኛ ነገር ደግሞ የኛ ህይወት ወደፊት ምን ላይ ነው? እኔ በዚህ በትንሽ ገንዘብ የሰው ህይወት ባጠፋ ገንዘቤን አገኘዋለሁኝ፣ ሰውየውንስ ገድሌ ጥቅም አገኘዋለሁ የሚለውን መጀመሪያ አሰብ ማድረግ አለብን። ችግር የለም፣ እኛ ልንገልም እንችላለን፣ ልንሞትም እንችላለን። ግን ለሚቆሙት ቤተሰቦቻችን ማሰብ አለብን። አብዛኛው ቤተሰቦቻችን ከስደት ዓለም ተሰደዋል። ግን በእኛ ምክንያት ከስደት ዓለም ወደ ቤታቸው ሲገቡ የምን ያህል ተጨናንቀው ነው። እኔ ምሳሌ አሁን የሰው ህይወት አጥፍቼ እስር ቤት ብሰቃይ የኔ ወንድምና እህቶች ሀገራቸው ሲገቡ በሰላም ይገባሉ ወይ? ቤተሰብ በሰላም ይቆያቸዋል ወይ? ያን ያን ማሰብ አለበት፣ ከኛ ተርፎ ለቤተሰባችን ማለት ነው። እና መግደል የሚለው ላይ መሞት አለብን ላይ እንሞታለን። አንድ ሰው ሊገለን ፊት ለፊት እየመጣ ልታገሰው ብሎ ዝም ብሎ አይሰጥም። ሚስት ላይም ሆነ ገንዘብ ላይ ትክክለኛ ወዲያው ያጋጠመን ነገር ከሆነ ወይ እንገላለን ወይ እንሞታለን። መሞት ባለብን ነገር ላይ እንሞታለን፣ መግደል ባለብን ቦታ ላይ እንገላለን። ግን ሞት ደግሞ ሰው ይገለኛል አልገልም ሳይሆን ሞት ያላህ ነው። ሞት፣ ርዚቅ፣ ሚስት፣ ትዳር የአላህ ስጦታ ነው። አላህ የከተበው የትም አይቀርም። በዛ ላይ ደግሞ በቁጣና በቀድር ማመን ያስፈልጋል ማለት ነው። የመጨረሻ ጥያቄ፣ ወንድ አይደለህም ወይ ለምን አላስገደልካቸውም ለሚሉ ሰዎች ምን መልእክት አለህ? በተረፈ ሰላምህ ይብዛ ይላል። በእኔ ባልሆነ ሰው እንዴት አስገድላቸዋለሁኝ? እሷ እኮ ሀቂ አይደለችም። ገና እኔና እሷ መኪና ላይ ቁጭ ስንል ባሌ አይደለሽም ስላት የኔ ሀቄ አይደለችም ማለት ነው። ስለዚህ በእኔ ባልሆነ ሰው ምንም የማስገድለውም የምገለውም ነገር የለኝም። ያ ቢሆን መጀመሪያው ነው ይሆን ነበር ማለት ነው። ስለዚህ አብዛኞቻችሁ ወንዶች እዚህ ጋር ምን ማሰብ አለባችሁ? ሚስቶቻችሁን እኮ የምታሰቃዩ ያላችሁ የገደለ ብቻ ማለት አይደለም። ሚስት በጥርጣሬ ጀዋል ካወራች ብዙም እናሰቃያቸዋለን። ካረገዘችም ከወለደችም አብዛኛው ወንድ ሚስቱን የሚያሰቃይ ነው። በሚዲያ ፎቶዋን የሚያሰራጭ ነው። ስለዚህ እንደዚህ እንደዚህ አይነት በደል አሁን እኔ ተዚህ የበለጠ በደል የለም። ግን የእሷን አይ ሚዲያ ለሚዲያ ራቁቷን ሁሉን ነገር እንትን እያልኩ ይችን አትብል፣ አሁን ያ በጣም ከባድ ነው። እና ስለዚህ እንደዛ እንደዛ ብዙ ወንዶች አላችሁ እናንተ ለህሌና ስትሉ ነገሮቹን አስታውሱ ነው የምለው። እንደገና በሴቶች ጉዳይ ደግሞ በበረሃም የሚሰራ አለ፣ በከተማም የሚሰራ አለ። ስለዚህ አብዛኞቹ ሴቶች በመጥፎ ስራ ላይ ያላችሁ ክብራችሁን ጠብቃችሁ ተቀመጡ። ስለዚህ ሁላችሁም ቢሆን በበረሃ የሚሰራው የዛች ባል ሳይሆን ያንቺም ወንድም ነው፣ የሁላችንም ወንድም ነው። በበረሃ እየሰራ እየተቃጠለ እሷ ከተማ ሌላ የምትጨፍር ከሆነች ይሄ በጣም ህሌና ቢስ ነው። በከተማም ቢሆን ደግሞ ማናቸውም ባለትዳር ሚስቴን ጠብቂያት አድናታለሁ ማለት አይችልም፣ ታማኝ ብትሆን እንጂ ማለት ነው። ከተማ ስለተቀመጥኩ ገጠር ስለተቀመጥኩ ሳይሆን አላህ ታማኝ ሚስቶችን አላህ ያስጠን፣ ትክክለኛውን ትዳር አላህ ይወፍቀን፣ ሷሊሆቹን። ሁላችሁንም ኢትዮጵያውያን እወዳችኋለሁኝ፣ አከብራችኋለሁ። ሙስሊም ክርስቲያኑ ሰላማችሁ ብዝት ይበልልኝ። የዛሬውን ቪዲዮ በዚሁ ጨርሳለሁ። ከተመቻችሁ like፣ share አድርጉ። በመስተ መጨረሻ የመጀመሪያ comment ላይ link ይቀመጣል። የኔ ከአንደኛ እስከ ሁለት እስከ ሶስተኛው ቪዲዮውን አይታችሁ ቤተሰብ ያልሆናችሁ ቤተሰብ ሆኖ አስተያየት ካላችሁ አስተያየታችሁን ጻፉልኝ ይላለሁኝ። የዛሬውን ቪዲዮ በዚሁ ጨርሳለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።